ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። በርከት ያሉ መርሃ ግብሮችን ዕለተ እሁድ በተወዳጁ እንግሊዝ ፕሪሚየር ሊግ ተመለከትን። በርካቶች በጉጉት ሲጠብቁት የነበረው በተለይም አርሰናል ከፉልሃም ክራቨን ኮቴጅ ላይ የተደረገው ጨዋታና እንደዚሁም ደግሞ በቶተንሃም ሆትስፐርስ ስቴዲየም ቼልሲ ከቶተንሃም ሆትስፐርስ ያደረጉት ጨዋታ እጅግ በጣም ተጠባቂ ነበሩ። በተለይም በፕሪሚየር ሊጉ እነኚህ ጨዋታዎች ተጠባቂ የሆኑበት የየራሳቸውን አንድምታ ነበራቸው። በተለይም የቶትናም ሆትስፐርስ እና የቼልሲ ደጋፊ፣ ለሁለቱ ክለብ ደጋፊዎች ጨዋታው ያው ክለባቸው እንዲያሸንፍ ከመፈለግ አንጻር በጉጉት ይጠበቃል። ለተመልካች ግን እጅግ በጣም አዝናኝ የመርሃ ግብር ነበረ። በተለይም የመጀመሪያዎቹ 20 ደቂቃዎች ለእግር ኳስ አስተላላፊዎች ራሱ በጣም የቸገረ፣ እጅግ በጣም ፈጣን የነበረ ጨዋታ ነው። ፈጠን ፈጠን ያሉ ግቦችንም ተመለከትንበት። በጨዋታው ላይ በተለይም ኮል ፓልመር ብቻ ነው ከዋናው ቡድን የጀመረው። እነ ኖኒ ማዱዌኬ፣ ጆዋ ፌሊክስ እና ንኩንኩ ተጠባባቂ ነበሩ። ጀደን ሳንቾ ጨዋታውን ጀምሯል። ለምን መጀመር እንዳለበትም ለማሳየት 17 ያህል ደቂቃዎች ብቻ ነው የፈጀበት ግብ አስቆጥሮ። ከዛ በፊት ግን በጨዋታው ላይ ምናልባት የተወሰነ የቴክኒክ ችግር ቼልሲ ቡድን ውስጥ የተመለከትነው። ማርክ ኩኩሬላ የመጀመሪያውን ኳስ በዛን አይነት ደረጃ ወድቆ ግብ ሲቆጠር ለምን ጫማውን በዛ ሰዓት መቀየር አላስፈለገ የሚለው በተወሰነ መንገድ የቼልሲ አሰልጣኝ አባላት ላይ ጥያቄ የሚያስነሳ ነው። የመጀመሪያውም ግብ ዲያን ሶላንኬ ሲያስቆጥር፣ ዶሚኒክ ሶላንኬ፣ ኩኩሬላ ወድቆ ብሪያን ጆንሰን ኳሱን ነጥቆት ነው። ኩሉሴቭስኪ ሁለተኛውን ግብ ሲያስቆጥር እንዲሁ ኩኩሬላ ወድቆ ፔድሮ ፓሮ ኳሱን ነጥቆት ነው የተቆጠረውና ሁለት ተመሳሳይ ስህተቶች ቼልሲን በመጀመሪያው 11 ደቂቃ ሁለት ግቦችን፣ ሁለቱም ስህተቶች የተሰሩት በኩኩሬላ ጫማ ምክንያት ነበር። ወዲያውን ጫማውን ቀይሮ ገባ። ከዛ ለጀደን ሳንቾ assist አደረገለት 17ኛው ደቂቃ። ለምን በዚህን ያህል ደረጃ ግን ቼልሲዎች መዘግየት እንዳስፈለጋቸው በበርካቶች ዘንድ ጥያቄ ነበረ። ጨዋታው ብዙ አነጋጋሪ ነገሮች ነበሩት። ለተመልካች እጅግ በጣም አዝናኝ ነበረ። የቼልሲ ደጋፊዎች ልታጋሩን ትችላላችሁ ጨዋታውን። ከዛ በተጨማሪ ክራቨን ኮቴጅ የነበረው ጨዋታ ለአርሰናል ጥሩ አልነበረም። በርከት ያሉ ሙከራዎችን አድርገው ጨዋታውን በደንብ ተቆጣጥሮ በነበረው ጨዋታ ላይ በአርሰናል በኩል ነጥብ ጥለው ለመውጣት ተገዷል። ከሊቨርፑል ጋር ያላቸውን የነጥብ ልዩነትን ማጥበብ ያልቻሉበት አጋጣሚ ተፈጥሯል። በዚህ ጨዋታ ላይ ግን እጅግ በጣም የተለያዩ ቁጥሮች የተመዘገቡበት፣ በርከት ያሉ አዝናኝ ነገሮች የተመለከትንበት ጨዋታ ነበረ። ሌሎችም የፕሪሚየር ሊግ ጨዋታዎች ነበሩ፣ እናነሳቸዋለን። ዛሬ ትልቁ ሰበር ዜና ከማንቸስተር ዩናይትድ ዳን አሽዎርዝ በ5 ወር ውስጥ መልቀቁ ነው። ከእሳቸው መልቀቅ ጀርባ ግን በርካታ የሚነሱ ነጥቦች አሉ። ውድ ቤተሰቦቻችን፣ በዚህን ያህል ደረጃ ለመሰናበታቸው ምክንያት የሆኑት ሰው የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ መሆናቸው ደግሞ ነገርየውን ትንሽ አነጋጋሪ ያደርገዋል። ውሳኔው የተወሰነው በራትክሊፍ ነው። በርከት ያሉ ነገሮች ዩናይትድ ቤት ይዘናል። በስፋት ጠብቁን የማንቸስተር ዩናይትድ ደጋፊዎች። ከሊቨርፑልም ጋር በተያያዘ አዳዲስ መረጃዎች ወጥተዋል። በተለይም ኮንትራት በማራዘም ጉዳይ ላይ ሰሞኑን ሊቨርፑል ቤት መልካም የሚባሉ ዜናዎችን እየሰማን ነው። እስከ ፕሮግራማችን ፍጻሜ ቆዩ። አጠር አጠር ያሉ ስፖርታዊ መረጃዎችን አስቀድመን እናደርሳችሁና ተወዳጁን የእንግሊዝ ፕሪሚየር ሊግ በስፋት እንቃኛለን። አንድ የሀገር ቤት መረጃ እናስቀድም። ተወዳጁ የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት መርሃ ግብር መካሄድ ጀምረዋል። በዚህ መሰረት ኢትዮጵያ ንግድ ባንክ ከድሬዳዋ ከተማ ጋር ያደረጉት መርሃ ግብር 0-0 በሆናቸው ውጤት ተጠናቋል። ድሬዳዋ ከተማ ነጥብ 1 በማግኘቱ ነጥቡን ወደ 16 ከፍ ሲያደርግ፣ ኢትዮጵያ ንግድ ባንክ አቻ መውጣቱን ተከትሎ ነጥቡ ወደ 9 ከፍ ብሏል። ንግድ ባንክ ግን ዘንድሮ እጅግ በጣም አስከፊ የሚባል ጉዞ ላይ ይገኛል ከባለፈው ዓመት አንጻር ካየነው። ቀጣይ ቅዳሜ ባህር ዳር ከተማ ከድሬዳዋ ከተማም፣ የፊታችን ሰኞ ደግሞ ኢትዮጵያ ንግድ ባንክ ከመቀለ 70 እንደርታ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ከባህር ማዶ አጫጭር መረጃዎቻችን በሪያል ማድሪድ በኩል ዛሬ መልካም የሚባለው ዜና ሮድሪጎ ወደ ልምምድ ተመልሷል። ስለሆነም በአታላንታ ቡድን ውስጥ የሚካተት ይሆናል ማለት ነው። ከሮድሪጎ በተጨማሪ ግን በጉዳት ከሜዳ ርቆ የነበረው ብራዚል የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር ወደ ቡድን ስብስብ ተመልሷል። ቪኒሺየስ ጁኒየር ሪያል ማድሪድ በሳምንቱ መጨረሻም ከአታላንታ ጋር በሚያደርገውም ጨዋታ ስብስብ ውስጥ ተካቷል። ስለሆነም ሮድሪጎ እና እንደዚሁም ቪኒሺየስ ጁኒየር አታላንታን በሚገጥመው የሪያል ማድሪድ ስብስብ ውስጥ ተካተዋል ማለት ነው። በተከላካይ ስፍራ ላይ ግን ሜንዲ እንዳልተካተቱ ተረጋግጧል። በሜንዲ ቦታ አሴንሲዮ ተካቷል ማለት ነው። ሄሜኔዝ፣ ዩሱፍ፣ ሩዲገር፣ ፍሪያን ጋርሻ፣ ቫሎጅ እና እንዲሁም ሉካስ ቫስኬስ በተከላካይ ውስጥ መካተት ችሏል። በርካታ ተከላካዮቹን በጉዳት አጥቷል የሪያል ማድሪድ ቡድን። ሌላኛው መረጃችን ማርከስ ሮይስ በመጨረሻም በ35 ዓመቱ አይቶት የማያውቀውን ዋንጫ አንስቷል። ይኸውም የሊግ ዋንጫ ነው። ለማርኮ ሮይስ በቦሩሲያ ዶርትመንድ ስኬታማ የእግር ኳስ ሕይወት ቢኖረውም የሊግ ዋንጫ ለማንሳት ግን በጣም ተቸግሮ ነበር። ለማንኛውም በ35 ዓመቱ ዓመቱ ለመጀመሪያ ጊዜ ከሎስ አንጀለስ ጋላክሲ ጋር የሊግ ዋንጫን አሳክቷል። ባየር ሙኒክ ቤት የጀርመኑ ክለብ ባየር ሙኒክ ለቀድሞ ታሪካዊ ተጫዋች ፍራንዝ ቤከንባወር ክብር ሲል ከዚህ በኋላ 5 ቁጥር ማሊያ እንደማይለበስ ተነግሯል። ክለቡ በዛሬው ዕለት ባለፈው ዓመት ሕይወቱ ላለፈው ጀርመናዊ ታሪካዊ የተከላካይ ስፍራ ተጫዋች ፍራንዝ ቤከንባወር መታሰቢያ ዝግጅት አካሂደዋል። በዝግጅቱ ላይ የክለቡ ኃላፊ ሃርበርት ሃይነር ክለባቸው ለተጫዋቹ ክብር ሲል 5 ቁጥር ማሊያ ለየትኛውም ተጫዋች እንደማይሰጥ አረጋግጧል። የ5 ቁጥር ማሊያ ልዩ አሻራ አርፎበታል ያሉት ኃላፊው ክለባችንና ያለው ታሪክ ያለ ፍራንዝ ቤከንባወር ምንም ነው ብለዋል። ፍራንዝ ቤከንባወር በእግር ኳስ ተጫዋችነት ሕይወታቸው ሁለት ጊዜ ባላንዶር እንዲሁም በርካታ የቡድን ዋንጫዎችን አሳክተዋል። በተጨማሪም ከጀርመን ጋር በተጫዋችነትና በአሰልጣኝነት ሁለት የዓለም ዋንጫ ውድድሮችን እንዲሁም በርካታ ሌሎች ዋንጫዎችን ማሳካት የቻሉ ድንቅ ታሪካዊ ተጫዋች ነበሩ። የጀርመኑ ክለብ ባየር ሙኒክም ትላንት ሃይደንሃይምን 4-2 ባሸነፈበት ጨዋታ ኪንግስሊ ኮማን እና አልፎንሶ ዴቪስ መጎዳታቸው ተረጋግጧል። ተጫዋቾቹ የጡንቻ ጉዳት እንዳጋጠማቸው ያረጋገጠው ክለቡ ላልተወሰነ ጊዜ ከሜዳ እንደሚርቁ ይፋ ሆኗል። ተጫዋቾቹ በጉዳት ምክንያት ለሚቀጥለው አንድ ወር ከሜዳ ሊርቁ እንደሚችሉ ነው የጀርመን የመገናኛ ብዙሃን ያስነበቡት። ይህ ለባየር ሙኒክ ጥሩ የሚባል ዜና አይደለም። የአውሮፓ ሻምፒዮንስ ሊግ ውድድር አለባቸው። የጀርመን ቡንደስሊጋ ውድድሩ እንዳለ ሆኖ በእርግጥ ዲኤፍቢ ፖካል በጊዜ በባየር ሌቨርኩሰን እንደተሰናበቱ ይታወቃል። ባየር ሌቨርኩሰን ካነሳን ፍሎሪያን ቪርትዝ በዚህ ውድድር ዓመትም አስደናቂ ጉዞ እንደቀጠለ ነው። በሚቀጥለው ክረምት ትልቁ የዝውውር አጀንዳ ይሆናል ተብሎ የሚጠበቀው ይህ ጀርመናዊ አስደናቂ ተጫዋች በዚህ ውድድር ዓመት 15ኛ የግብ አስተዋጽኦ ላይ ደርሷል። 10 ግብ 5 assist አለው። እጅግ በጣም አስደናቂ ጉዞ ላይ ነው። ባየር ሌቨርኩሰን ተጫዋቹን መልቀቅ አይፈልጉም። እንደ ባየር ሙኒክ ያሉ ክለቦች ደግሞ በዋነኝነት ከዛ በተጨማሪ ሲቲ እና ሪያል ማድሪድም በስፋት የተጫዋቹ ፈላጊ እንደሆኑ ይታወቃል። ዴቪድ ዴሂያም በዚህ ውድድር ዓመት ነበረ ወደ እግር ኳስ የተመለሰው። አንድ ዓመት አርፎ ነበረ ከዩናይትድ ከለቀቀ በኋላ በስተመጨረሻም ፊዮሬንቲናን ተቀላቀለ። 11 ጨዋታዎችን ለፊዮሬንቲና ያደረገ። ከ11 ጨዋታ አምስቱ ላይ ብቻ ነው ግብ የተቆጠረበት። በስድስት ጨዋታ መረቡን ሳያስደፍር ነው የወጣው። እጅግ በጣም አስደናቂ ጉዞ ላይ ይገኛል። ሌላኛው በውሰት ለጋላታ ሳራይ እየተጫወተ የሚገኘው ቪክተር ኦስሜን በጋላታ ሳራይ መለያ 10ኛ ግቡ ላይ ደርሷል። ይህ ተጫዋች እንደሚታወቀው ንብረትነቱ የናፖሊ ነው። በሚቀጥለው የውድድር ዓመት ናፖሊዎች የሚገዛቸው ክለብ ካገኙ ከክረምት ጀምሮ ሊሸጡት ፈቃደኛ እንደሆኑ ይታወቃል። ከባለፈው ክረምት አሁንም በጥር የሚገዛን ካለ 80 ሚሊዮን ዩሮ በላይ እንፈልጋለን ብሏል። ተጫዋቹ ግን በጋላታ ሳራይ መጨረስ ይፈልጋል። ይህን የውድድር ዓመት አጀማመሩ አስደናቂ የሚባል ነው። 10ኛ ግቡ ላይ ደርሷል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። የዌስትሃም ዩናይትዱን ተጫዋች ሚሼል አንቶኒዮን በተመለከተ መረጃዎች ከስር ከስር እንደምናጋራችሁ ቃል ገብተንላችሁ ነበረ። እጅግ በጣም ዘግናኝ የሚባለውን የመኪና አደጋ ካስተናገደ በኋላ በሆስፒታል እንደሚገኝ ይታወቃል። ዌስትሃም ዩናይትዶች ከጥቂት ሰዓታት በፊት መረጃ ይዘው ወጥተዋል። ከተጫዋቹ ጋር በተያያዘ የቀዶ ጥገና እንደተደረገለት ተረጋግጧል። ተጫዋቹ ዛሬ ከሰዓት የመኪና አደጋ አጋጥሞት፣ ትላንትና ከሰዓት የመኪና አደጋ አጋጥሞት ሆስፒታል መግባት ይታወቃል። አሁን ላይ ክለቡ በወጣው መግለጫ አንቶኒዮ የእግር መሰበር አጋጥሞት ቀዶ ጥገና እንደተደረገለትና በቀጣይም በሆስፒታል ክትትል እንደሚደረግለት ተረጋግጧል። ተጫዋቹ ከዚህ በኋላ ተመልሶ እግር ኳስን መጫወት ይችላል አይችልም በሚለው ጉዳይ ላይ ደግሞ ተጨማሪ መረጃዎችን ለማጣራት እየሞከርን እንገኛለን። ነገር ግን በሆስፒታል ውስጥ እንደሚቆይ ተረጋግጧል። በዚህ ሰዓት ተጫዋቹ ያለበትን ሁኔታ በተመለከተ ዌስትሃም ዩናይትዶች ለደጋፊዎች ከስር ከስር መረጃዎችን እናጋራለን ብለዋል። እጅግ በጣም አደገኛውን የመኪና አደጋ ካስተናገደ በኋላ ዛሬ ቀዶ ጥገና ማድረጉ ተረጋግጧል። ዛሬ በፕሪሚየር ሊጉም በርከት ያሉ መርሃ ግብሮችን ተመለከተን። ወደ አራት የሚጠጉ መርሃ ግብሮችን ተመልክተናል። ከዚህ ውስጥ አንደኛው ኢፕስዊች ታውን በሜዳውና በደጋፊ ፊት በርንማውዝን አስተናግዶ በበርንማውዝ የተሸነፈበት ጨዋታ ነው። በጨዋታው በርንማውዝ 2-1 ሲያሸነፍ የጨዋታን ብልጫ ነበረው። 58% በበርንማውዝ በኳስ ቁጥጥሩ ብልጫ ነበራቸው። ነገር ግን ቀዳሚ ለመሆን ኢፕስዊች ታውኖች የፈጀባቸው 21 ደቂቃ ነበረ። ቻፕሊን ባስቆጠረው ግብ 21ኛው ደቂቃ ላይ እስከ 87ኛው ደቂቃ ላይ ኢፕስዊች ጨዋታውን 1-0 ይመራ ነበረ። በኋላም ላይ ግን ኢኒስ ኡላ በ87ኛው ደቂቃ ላይ በርንማውዝን አቻ አደረገ። ከዛ በኋላ ኦትዋራ 95ኛው ደቂቃ ላይ ሁለተኛዋን ግብ አስቆጥሮ ጨዋታውን 2-1 ከመመራት ተነስተው ማሸነፍ ችሏል። በጨዋታው ላይ እንደ ትራቭነር ያለ የበርንማውዝ ተጫዋች አስደናቂ ሙከራ አድርጎ 28ኛው ደቂቃ ላይ ብረት መልሶበታል። ቀጥሎም የነበረው ጨዋታ በተመሳሳይ ሰዓት 11 ሰዓት ላይ ሌስተር ሲቲ በኪንግ ፓወር ስቴዲየም ብራይተን ኤንድ ሆቭ አልቢዮንን የገጠመበት ነው። ሁለቱ ወጣት አሰልጣኞች ሩድ ቫን ኒስተልሮይ እና ፋቢያን ሁዝለር የተፋለሙበት የታክቲክ ጦርነት የነበረው ጨዋታ ነው።
ጨዋታው ሁለት አይነት ምዕራፍ ነበረው። በተለይም ጨዋታውን እስከ 79ኛው ደቂቃ ላይ ብራይተን ኤንድ ሆቭ አልቢዮኖች 2-0 ይመሩት ነበረ። በኋላም ላይ ግን ሌስተር ሲቲ ሁለት ግቦችን አስቆጥሮ ጨዋታው 2-2 ተጠናቀቀ። ሌስተር ሲቲ ጨዋታውም ላይ 55% የኳስ ቁጥጥር ነበረው። ለብራይተን ኤንድ ሆቭ አልቢዮን ቴሪክ ላምፕቲ 37ኛው ደቂቃ ላይ፣ ያንኩቡ ማንቲያ ደግሞ 79ኛው ደቂቃ ላይ ግብ አስቆጥሮ ጨዋታውን 2-0 ይመሩት ነበር። በኋላም ላይ ግን 86ኛው ደቂቃ ላይ ልማደኛው ጄሚ ቫርዲ ግብ አስቆጠረም። 91ኛው ደቂቃ ላይ ቦብ ራይድ ከጄሚ ቫርዲ ያገኘውን ኳስ አስቆጥሮ ጨዋታው 2-2 ተጠናቀቀ። ጄሚ ቫርዲ ልዩ ክስተት ነበረ በጨዋታው ላይ። ሩድ ቫን ኒስተልሮይም እስካሁን በእንግሊዝ ምድር ምንም ጨዋታ አልተሸነፈም። ስድስተኛ ጨዋታውን በእንግሊዝ ፕሪሚየር ሊግ አራቱን በዩናይትድ ሁለቱን በሌስተር ሲቲ ያደረገ፣ ከነኚህ ስድስት ጨዋታዎች አራት አሸንፎ ሁለት ጨዋታዎችን አቻ ማውጣት ችሏል። እጅግ በጣም አስደናቂ የሚባል ጉዞ ላይ ይገኛል ሩድ ቫን ኒስተልሮይም። ከሊቨርፑል ጋር በተያያዘ ሊቨርፑል ቤት ዛሬ እጅግ በጣም መልካም የሚባል ዜና ነው የተሰማው። ይኸውም ታማኙ ሰው ቤን ጃኮብስ አንድ መረጃን ይዞ ወጥቷል። ሊቨርፑል በሙሐመድ ሳላም ኮንትራት ላይ አሁንም ገና ብዙ ስራ ቢጠብቃቸውም ነገር ግን እነ ሪቻርድ ሂውዝ ንግግሩን እየመሩ ስለሆነ በዚህ ሰዓት ንግግሩ የተረጋጋ መንፈስ ላይ ይገኛል። እናም በቀጣይ ይህ ተጫዋች ኮንትራቱን በሊቨርፑል የሚያድስበት እድል እጅግ በጣም ሰፊ ነው፣ ለመድረስም ጊዜ አይፈጅም ብሏል። አሁን በርካታ የሊቨርፑል ቁልፍ አመራሮች በሞሐመድ ሳላ ኮንትራት ማራዘም ድርድር ላይ ያሉ፣ እነ ሪቻርድ ሂውዝ እዚህ ውስጥ መግባታቸው ደግሞ ነገሩን በቶሎ ለመጨረስ ለሊቨርፑላውያን ጥሩ የሚባለው ዜና ነው ብሏል ቤን ጃኮብስ። ንግግሩ አዎንታዊ ውጤቶችም እያሳየ ነው። ምናልባት ስምምነቱ በጥቂት ቀናት ውስጥ ልንሰማው እንችላለን፣ የሚፈጀውም ጊዜ አጭር ይሆናል ብሏል። በሊቨርፑል በኩል ሰሞኑን ሳላ ኮንትራቱም ድርድር እየተካሄደ ባለበት መንገድ ደስተኛ አለመሆኑ ተጠቁሞ ነበር። በተለይም ሳላ የሚፈልጋቸው ነገሮች እንዳለ ሆኖ ሊቨርፑል ምላሽ ለመስጠት እጅግ በጣም መዘግየቱን ተከትሎ ነበረ ይህንን ቅሬታ ሰሞኑን ያሰማው። የቀድሞ ተጫዋች ፒተር ክሮች ከዴሊ ሜል ጋር በነበረው ቆይታ የንጽጽር ጥያቄ ቀርቦለት ነበር። ይህም ሳላህን እንዲያነጻጽረው ነበረ ጥያቄ ቀረበለት። ሳላህን እንዲያነጻጽር ጥያቄ ቀረበለት ደግሞ ከነ ቤካም፣ ጊግስ፣ ፔሬዝ፣ ጋሬዝ ቤል፣ ሳንቼዝ፣ ቡካዮ ሳካ፣ ማህሬዝ ስተርሊንግ፣ ሰን፣ ሃዛርድ፣ ሮናልዶ የመሳሰሉት ተጠቅሶ ከክንፍ ተጫዋቾች ጋር እንዲያነጻጽር ተጠይቆ ነበርና ፒተር ክሮች በነ ጊግስ፣ ቤካም ላይ የተወሰኑ ማቅማማቶችን አሳይቶ ነበረ ከነሱ ጋር ለማፎካከር እሱን። ነገር ግን በእርግጠኝነት ከክርስቲያኖ ሮናልዶ ጋር ብቻ ነው እሱን ማነጻጸር የሚከብደው እንጂ ሞሐመድ ሳላህ ከሌሎቹ ጋር ለመነጻጸር ዝግጁ የሆነ ተጫዋች ነው ብሎ አስቀምጦታል። ከክርስቲያኖ ሮናልዶ ጋር ግን ለማነጻጸር በጣም ይቸግራል። ክርስቲያኖ ሮናልዶ በእግር ኳስ ሁሉንም ነገር አድርጓል። በቡድን ደረጃም ክለቦች ዋንጫ እንዲያነሱ የተጫወተባቸው ክለቦች፣ ከዛም በተጨማሪ ደግሞ በእግር ኳስ ሕይወቱ ክርስቲያኖ ሮናልዶ በግል ያሳካቸው ክብሮች ከሌሎች ተጫዋቾች ጋር ለማነጻጸር ይቸግራል። ሳላህንም ከሮናልዶ ለማነጻጸር እጅግ በጣም ይቸግራል። ከሌሎቹ ጋር ግን እነ ፔሬዝ፣ ቤል፣ ሳንቼስ፣ ሳካ፣ ማህሬዝ ስተርሊንግ፣ ሰን፣ ሃዛርድ፣ እነ ቤካም፣ ጊግስ ጋር ለማነጻጸር ቀላል ነው። ግን ቤካም እና ጊግስም ትንሽ ለየት ያሉ ተጫዋቾች ናቸው ሲል ተደምጧል። ሮናልዶን ካነሳን ግን 3 ዓመት ሆኖታል ዩቬንቱስን ከለቀቀ። ውድ ቤተሰቦቻችን፣ እስካሁን በዩቬንቱስ መለያ ከክርስቲያኖ ሮናልዶ በኋላ ሃትሪክ የሰራ አንድም ተጫዋች የለም። በዚ የክርስቲያኖ ሮናልዶ ንጻሬ እንንገራችሁ ብለን ነው። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ መርሃ ግብር በተለይ አርሰናል ከፉልሃም የሚያደርጉት የክራቨን ኮቴጅ ጨዋታ እጅግ በጣም ተጠባቂ ጨዋታ ነበረ። ጨዋታው 1-1 በሆናቸው ውጤት ነው የተጠናቀቀው። ለአርሰናል ይሄ ጨዋታ እንደሚያሰጋው መጀመሪያም ተገምቶ ነበር። አምና በዚህ ሜዳ ላይ አርሰናል 2-1 ተሸንፎ ነበረ። ዛሬ እንዴት ይሆናል ተብሎ ሲጠበቅ ነበር። ጨዋታው 1-1 ተጠናቀቀ። ፉልሃም ግን የመጀመሪያውን አጋማሽ 1-0 እየመራ ነበር አርሰናልን መውጣት የቻለው። የፉልሃምን ቀዳሚ ግብ ሄሚኔስ ሲያስቆጥር ግቡን ያስቆጠረበት መንገድ ደግሞ ቲቴ ነበረ ኳሱን ያሻገረለት። ከራሳቸው የቶትናም ከራሳቸው የፉልሃም የሜዳ ክፍል ነበር ኳሱ የተሻገረው። እጅግ በጣም አስደናቂ ኳስ ነበር። ያስቆጠረበትን መንገድ በጣም የተለየ ነበረ። ከዛ በኋላ ግን አርሰናል ግብ አስቆጥሯል። ያው አርሰናል ግብ ካስቆጠረ የሚጠረጠር አንድ ነገር አለ፣ የማዕዘን ምት ነው። ዛሬም በማዕዘን ምት የተገኘች ኳስ ናት ዊሊያም ሳሊባ ወደ ግብነት የቀየረው። አርሰናል በሁሉም ውድድሮች ባደረጋቸው ያለፉት አራት ተከታታይ ጨዋታ ላይ የማዕዘን ምት ግብ አስቆጥሯል። ከባለፈው ውድድር ዓመት ደግሞ ከቆጠረን 23ኛ የማዕዘን ምት ግብ ነው። ይህ ታዲያ አርሰናልን አንድ ነጥብ እንዲያገኝ አድርጎት ነጥቡን ወደ 29 ከፍ አደረገ። ፉልሃምም አንድ ነጥብ ማግኘቱን ተከትሎ ነጥቡን ወደ 23 ከፍ አደረገ። ቀጣይ ቅዳሜ አርሰናል ከኤቨርተን እንዲሁም ሊቨርፑል ከፉልሃም የሚያደርጉት ጨዋታ ይጠበቃል። እዚህ ጨዋታ ላይ አርሰናልን በጣም የሚያስቆጨው አጋጣሚ የቡካዮ ሳካም የ89ኛ ደቂቃ በቫር መሻርን ጉዳይ በተመለከተ ነው። በእርግጥ አርሰናል ያስቆጠረውም ግብ የተሻረበትም ግብ በቫር ታይቶ ነውና ትንሽ ሁለቱም አጨቃጫቂ ነበሩ። ነገር ግን የቡካዮ ሳካ ግብ በስተመጨረሻ በ VAR ተሽራ ጨዋታው 1-1 ለመጠናቀቅ ተገዷል። በአርሰናል በኩል ግን ቁልፍ ተጫዋቾቹን ሳይዝ ነው የገባው። ዛሬም ጋብርኤል ማጋሌሽ፣ ሪካርዶ ካላፊዮሪ፣ ቤን ዋይት፣ ታኬሂሮ ቶሚያሱና ኦሌክሳንደር ዚንቼንኮ እነኚህ ተጫዋቾች በሙሉ በጉዳት አልነበሩ። በጣም አስገራሚ ነገር ግን እነኚህ አምስቱም ተጫዋቾች የተከላካይ ክፍል ተጫዋቾች ናቸውና ያለ ቁልፍ ተከላካዮቹ ነበር አርሰናል ዛሬ ወደ ሜዳ የገባው። አርሰናል በአጠቃላይም ከባለፈው የውድድር ዓመት ጀምሮ 23 ግቦችን ሲያስቆጥር ዊሊያም ሳሊባም እነኚህ ግቦች ላይ በርካታ አስተዋጽኦ አለው። ለአብነት ያክል ሶስት ተከታታይ ኮርናዎችን ተመለከተን አርሰናል ሲያስቆጥር። ባለፉት 4 ቀናት ውስጥ ደግሞ ዊሊያም ሳሊባ ሁለተኛ የማዕዘን ምቱ ግብ ነው። ሮብ ዕለት ማንቸስተር ዩናይትድ ላይ ያስቆጠረ፣ በፉልሃም ላይ ደግሞ እንደገና ግብ አስቆጠረና አርሰናል አቻ ያረገ። የማዕዘን ምት ሲገኝ አርሰናል የተለየ ነው። ከነኚህ ማዕዘን ምት ጋር በተያያዘ ግን ከጨዋታው በፊት አሰልጣኝ ሚኬል አርቴታ ያነሱት ነጥብ አለ፣ እንመለስበታለን። በተለይም ከክራቨን ኮቴጅ ስቴዲየም ጋር በተያያዘ ዛሬ ለየት ያለው ነገር በሜዳው ላይ ደግሞ ኤሚል ስሚዝሮ በታሪኩ ለመጀመሪያ ጊዜ አርሰናልን ተቃራኒ ሆኖ ገጥሟል። እስከ 60ኛው ደቂቃ ላይም አርሰናልን በተቃራኒ ሆኖ ገጥሞታል። በኋላም ላይ በፔሬራ ተቀይሮ ለመውጣት ችሏል። ሳሊባም ግቡን ካስቆጠረም በኋላ በበርካቶች አድናቆት እያገኘ ይገኛል። የቀድሞ የማንቸስተር ዩናይትድ legend ሪዮ ፈርዲናንድ በተንታኝነት እያገለገለ ይገኛል። አሁን ላይ ቨርጅል ቫንዳይክ ጫማውን ከሰቀለ በኋላ ዊሊያም ሳሊባ የዓለም ምርጡ ተከላካይ ይሆናል ብሏል። አሁን ላይ ከአንድ ተጫዋች ውጪ በዊሊያም ሳሊባ ደረጃ የሚቀርብ ተከላካይ አላየውም የሚለው ሪዮ ፈርዲናንድ በቀጣይ እሱ ሌኒ ዮሮ ብቻ ይፎካከረዋል ብሏል። ስለሆነም ዊሊያም ሳሊባ እጅግ በጣም የተለየው ምርጡ የዓለማችን ተከላካይ ነው ሲል ተደምጧል። ሊቨርፑል ላይ መድረስ እንችላለን ብሏል። ግን ዊሊያም ሳሊባ፣ የመድፈኞች ተከላካይ ስፍራ ተጫዋች ዊሊያም ሳሊባ አርሰናል በዚህ ዓመት ሊቨርፑል ላይ መድረስ ይችላል ብሏል። ሊቨርፑል ላይ ለመድረስ እንችላለን። ስለ ዋንጫ ፉክክር የሚገልጸው ሳሊባም የውድድር ዓመቱ ገና ረጅም ነው፣ ባለፉት 2 ዓመታትም ልምድ አለን ብሏል። አሁን ለሊጉ ገና መሆኑን ያስታወሰው ሳሊባ እኛ ራሳችን ላይ ብቻ ማተኮር አለብንና ማሸነፍ አለብን። አሁንም የሚፈጠሩ ብዙ ነገሮች አሉ። አርሰናል በሊጉ ከመሪው ሊቨርፑል ያለውንም ነጥብ ልዩነት በጊዜ ሂደት ያጠበዋል ብሏል። ማይክል አርቴታም በተለይም በአየር ሁኔታው ምክንያት የቆሙ ኳሶች ሊቸገሩ እንደሚችሉ ጠቅሰው ነበረ። በተለይም ክራቨን ኮቴጅ ያለው የአየር ሁኔታ የታወቅንበትን የማዕዘን ምት የቆሙ ኳሶች አጠቃቀም ላይ ጫና ሊያሳድርብን ስለሚችል ለዛ የሚሆን ዝግጅት እናደርጋለን ብለው ነበረና በዛም መሰረት ተሳክቶላቸው ግብ ማስቆጠር ችሏል። በጨዋታው ላይ የአርሰናሉ ካፒቴን 100ኛ ጨዋታውን እንዳረገ ይታወቃል። በዛሬው ዕለት አርሰናልን በአምበልነት እየመራ ከጨዋታውን በኋላ እጅግ በጣም መናደዱን ገልጿል። የመድፈኞቹ አምበል ማርቲን ኦዴጋርድ ቡድናቸው ከፉልሃም ያደረገው ጨዋታ ለማሸነፋቸው እንዳበሳጨው ገልጿል። የመጀመሪያው አጋማሽ ለእኛ ጥሩ አልነበረም ያለው ማርቲን ኦዴጋርድ ቡድናችን ትንሽ ኃይል ይጎለው ነበረም ብሏል። አብዛኛው የጨዋታ ሰዓት የተቆጣጠርነው እኛ ነበርን። ጨዋታውን አለማሸነፋችን እጅግ በጣም ያበሳጫል ሲል ገልጿል ማርቲን ኦዴጋርድ። አርሰናላውያን የግል ምልከታችሁን ደግሞ በዚህ ጨዋታ ዙሪያ ልታጋሩን ትችላላችሁ። ከማንቸስተር ዩናይትድ ጋር በተያያዘ ያው ዛሬ ሰበሩ ዜና ማንቸስተር ዩናይትድ sporting director ዳን አሽዎርዝ ከክለቡ ኃላፊነት መልቀቃቸው ነበረ። ዳን አሽዎርዝ ከኒውካስል ዩናይትድ በመልቀቅ ማንቸስተር ዩናይትድን በ sporting director ነት ከተረከቡ 5 ወራት ነበረ ገና። ኃላፊውም በተለይም ከምሽቱ ጨዋታ በኋላ ከክለቡ ዋና ስራ አስፈጻሚ ኦማር ቤራዳ ጋር በተደረገ ንግግርም በስምምነት መለየታቸውን ይፋ የተደረገው። ማንቸስተር ዩናይትድ ኃላፊው እንዲለቅ ፈልጎ እንደነበረ ቢገለጽም ክለቡ በጋራ ስምምነት መለየታቸው መግለጹን ነው ዘ አትሌቲክ ያስነበበው። የማንቸስተር ዩናይትድ sporting director ዳን አሽዎርዝ 5 ወራት ቆይታ በኋላ ለምን ከክለቡ ተሰናበቱ በሚለው ጉዳይ ላይ በርካታ ነጥቦች እየተነሱ ነው። የ52 ዓመቱ ኃላፊ ዳን አሽዎርዝ ከ5 ወራት በፊት በ10 ሚሊዮን ፓውንድ ነበረ ማንቸስተር ዩናይትድን ከኒውካስል ዩናይትድ ተቀላቀሉት። የማንቸስተር ዩናይትድ ባለድርሻም ሰር ጂም ራትክሊፍ ከዚህ በፊት በኃላፊው ውሳኔ ደስተኛ እንዳልነበሩ ነው የተዘገበው። ሰር ጂም ራትክሊፍን ካስቆጣቸው ነገሮች አንዱ ኃላፊው አሰልጣኝ ኤሪክ ቴን ሃግ ክረምት ላይ በክለቡ እንዲቀጥሉ መፈለጋቸው አንዱ እንደነበረ ነው ዴይሊ ሜል የገለጸው። ታዲያ አሁን ላይ ዳን አሽዎርዝ ከማንቸስተር ዩናይትድ ጋር በመለየታቸው ውሳኔ ላይ ትልቁን ሚናም የተወጡት ሰር ጂም ራትክሊፍ መሆናቸው ነው የተረጋገጠው። የኢኔኦስ ሰዎች በማንቸስተር ዩናይትድ የ10 ወራት ቆይታቸውን ከተመለከትን የቴንሃግን ኮንትራት አራዘሙ፣ አባረሩት። ዳን አሽዎርዝን ቀጠሩ፣ አባረሩ። ከፍተኛ የስቴዲየም ትኬት ጭማሪ ያደረጉ፣ ሰር አሌክስ ፈርጉሰንን ካቀኑት ቤት አባረሩ። የከተማ ተቀናቃኛቸው ማንቸስተር ሲቲ ጀትን እንጠቀም በማለት የክለቡን ደጋፊዎች አስቆጥተው ነበረ። ለማንቸስተር ዩናይትድ አካል ጉዳተኞች ማህበር በዓመት የሚደጎመውን ድጎማ ከ40 ሺህ ፓውንድ ቀንሰው 20 ሺህ ፓውንድ አደረሱት። ይህ በሳቸው የማንቸስተር ዩናይትድ የ10 ወራት ቆይታ የተመለከትናቸው አስገራሚ ሁነቶች ነበሩ። ማንቸስተር ዩናይትድ ለማሻሻል አንድ ለውጥ ብቻ አይደለም የሚያስፈልገው፣ የብዙ ሰዎችንም ርብርብ ይጠይቃል ብሏል ራትክሊፍ ከስንብቱም በኋላ። አሽዎርዝ ከመጀመሪያው የስራ ቀናት ጀምሮ ከማንቸስተር ዩናይትድ ወሳኝ የሚባሉ ውሳኔዎች በጥቂቱም ቢሆን ተገሎ እንደነበረ ነው መረጃዎቹ እየወጡ የሚገኙ። በተለይም ኦማር ቤራዳ እና ሰር ዲን ብሬልስፎርድ በሚወስኑት ውሳኔዎች ላይም ተገለው ነበር የሚሉ መረጃዎች እየወጡ ነው። ሌላው አሽዎርዝ የኤሪክ ቴንሃግ ተተኪ እንዲሆንለት ይፈልግ የነበረውም እንግሊዙ አሰልጣኝ ጋሪ ሳውዝጌትን ነበረ። በኋላም ላይ ሩበን አሞሪም ነው ወደ ቡድኑ የመጣው። ዳን አሽዎርዝ ኤሪክ ቴንሃግ የሚባረር ከሆነ የእሱ ምርጫ የነበረው ሳውዝጌት አለመምጣቱን በተወሰነ መንገድ ላለመግባባቱ ምክንያት ነው ተብሏል። ካስታወሳችሁ ግን ሰር ጂም ራትክሊፍ ከ10 ወር በፊት ዳን አሽዎርዝን ካመጡ በኋላ ዳን አሽዎርዝ ከ10 10 የሚሰጠው sporting director ነው፣ በጣም ምርጡ ዳይሬክተር ነው። እናም በማንቸስተር ዩናይትድ ትልቅና ጥሩ ስራ ይሰራል ብለው ነበረ። ግን 5 ወር ብቻ ነው የታገሱት። ማንቸስተር ዩናይትድ ባለፉት ሁለት ጨዋታዎች ብቻ ከቆሙ ኳሶች ሶስት ግቦችን አስተናግደዋል። በባለፉት አምስት ካስተናገዷቸው ግቦች ደግሞ አራቱ ወደ box ተሻምተው የተቆጠሩ ግቦች ናቸው። ማንቸስተር ዩናይትድ ቤት የቆሙ ኳሶችን የመከላከል ሁኔታ ትልቅ መሻሻል እንደሚያስፈልገው ማሳያ ቁጥር ነው። ሩበን አሞሪም ከፖርቹጋል ሕይወትና ከእንግሊዝ ሕይወት የእንግሊዝን ሕይወት ምን አከበደብህ ተብሎ ሲጠየቅ ሚዲያው እጅግ በጣም ያከብዳል። እንግሊዝ ውስጥ ሕይወትን በየጊዜው ሚዲያዎች ይከታተሏል፣ ስለ አንተ ያወራሉ። ሚዲያው በርካታ ጫናዎችን ተጫዋቾች ላይ እና አሰልጣኞች ላይ ይፈጥራል። በፖርቹጋል ግን የጨዋታው ዕለት ውጪ ርዕስ አትሆንም። ከዛ በተረፈ በእንግሊዝ ምድር ግን በየቀኑ ርዕስ ትሆናለህ። ይህ እጅግ በጣም ጫና ይፈጥራል ቡድን ላይ ብለዋል። አማድ ዲያሎ ለማንቸስተር ዩናይትድ ቋሚ ሆኖ በጀመረባቸው የመጨረሻ አምስት ጨዋታዎች ወይም 31 ቀናት ውስጥ ሰባት የግብ አስተዋጽኦም ላይ መድረስ ችሏል። አሁን ጥያቄው የዚህ ተጫዋች ሰባት ግብ ላይ መድረስ ብቻ ሳይሆን በቀጣይ ጨዋታ ላይ ስለመገኘቱ ምንም ዋስትና የለም። በአዲሱ አሰልጣኝ ሩበን አሞሪም ተጫዋቾችን አፈራርቆ የመጠቀም ፖሊሲ ላይም ይህ ተጫዋች በተለይም በኤቨርተኑ ጨዋታ ምርጥ ነበር፣ በአርሰናል ጨዋታ ግን ቋሚ እንዳልነበረ እናስታውሳለን። ራስመስ ሆይሉንድም አዲሱ አሰልጣኝ ሩበን አሞሪም ስር ካደረጋቸው ሶስት ጨዋታዎች ሶስት ግቦችን አስቆጥሮም አሁን ወደሚፈለገው quality ው እየቀረበ ያለ ይመስላል ተጫዋቹ። ከዛ በተጨማሪ ግን ዛሬ በሴቶች የላንክሻየር ደርቢ ጨዋታ ተካሂዶ ነበረ። የማንቸስተር ዩናይትድ ሴቶች ቡድን ከሊቨርፑል አቻው ጋር ባደረጉት የሴቶች ሱፐር ሊግ ጨዋታ ዩናይትዳውያን 4-0 በሆነ ውጤት ጨዋታውን አሸንፈዋል። ቴራላንድ፣ ጋልተን፣ ጄንስ እና ማላራንዳ የማንቸስተር ዩናይትድ ሴቶች ቡድንን አራት የማሸነፊያ ግቦች አስቆጥሯል። ሌላኛው ከማንቸስተር ዩናይትድ ስንብት ጋር በተያያዘ፣ በተለይም የዳን አሽዎርዝ ስንብት ጋር በተያያዘ አንድ መረጃ አሁን እጃችን ላይ ገባ። ከዴላይትና ማዝራዊ ዝውውር ውጪ በዚህ ክረምት የተደረጉ የማንቸስተር ዩናይትድ በርካታ ዝውውሮች ላይ ዳን አሽዎርዝ መሪ ነበሩ ተብሏል። ዴላይት የፈለጉት ቴንሃግ ነበሩ። ቢሆንም ግን ዳን አሽዎርዝ ቡድኑ በቂ የመሀል ተከላካዮች አለው ብለው በማመናቸው ዝውውሩን ባያምኑበትም በአሰልጣኙ ያላቸውን እምነት ለማሳየት ዝውውሩን ፈቅደዋል እንጂ እነዚህ ዝውውሮች ራሱ በዳን አሽዎርዝ ፈቃድ አልነበራቸውም። ግን እሳቸው ለኤሪክ ቴንሃግ ታማኝ ሰው ስለነበሩ ነው ዝውውሮቹ እንዲፈጸሙ ያደረጉት የተከላካይ ክፍሉን የሚሉ መረጃዎች ደግሞ በስፋት እየወጡ ይገኛሉ። ለማንኛውም ማንቸስተር ዩናይትድ ቤት በርካታ አዳዲስ ነገሮች ይፈጠራሉ ተብሎ ይጠበቃል። ከዚህ በኋላ አዲሱ sporting director ስ ማን ይሆናል በማንቸስተር ዩናይትድ በቀጣይ የሚጠበቅ ነው። እነኚህን ጉዳዮችና ቼልሲ ከቶተንሃም ሆትስፐርስ ያደረጉትን ጨዋታ አጠቃላይ ሁናቴ ከጥቂት ደቂቃዎች በኋላ ተመልሰን በሌሎች ስፖርት የመረጃ ክፍለ ጊዜ አካተን እንመጣለን። Like፣ subscribe፣ share ማድረግ እንዳይረሳም። በቀጣይ ስፖርት የመረጃ ክፍለ ጊዜ እስክንገናኝ በያላችሁበት መልካሙን ሁሉ ተመኝተን የአሁኑን እዚህ ጋር ቋጨን። ሰናይ ጊዜ።